የኢትዮጵያ ቲክቶከሮች ጭንቀትም፣ ቲክቶክ ይታገድ ይሆን? በቅርብ ጊዜ መጥተው ዓለምን ማጥለቅለቅ ከቻሉት የማህበራዊ ሚዲያዎች መካከል ቲክቶክ ቀዳሚው ነው። ቲክቶክ ወደ ኢንተርኔቱ ዓለም የተቀላቀለው በቻይናው ባይት ዳንስ ኩባንያ አማካኝነት ከ8 ዓመት በፊት ነው። አሁን ላይ ቲክቶክ ወደ 1.5 ቢሊዮን ተጠቃሚዎች በዓለም ላይ ያሉትም። ጥናቶች እንደሚያመለክቱት 6.4 ሚሊዮን የሚሆኑ ኢትዮጵያውያን የማህበራዊ ሚዲያ ተጠቃሚ ናቸው። ይህም ቲክቶክ፣ ፌስቡክ እና ዩቲዩብን የሚያጠቃልል ነው። ከዚህ ውስጥ ቲክቶክ ተጠቃሚ ኢትዮጵያውያን በሚሊዮን የሚቆጠሩ እንደሆኑ ይታሰባል። ቲክቶክ ለብዙ ኢትዮጵያውያን የስራ ዕድል እየፈጠረም ይገኛል። ነገር ግን ከቅርብ ጊዜ ወዲህ ቲክቶክ ያልጠበቀው ፈተና እየገጠመው ይገኛል። የመጀመሪያው ፈተና የገጠመው ከአሜሪካ ሲሆን ጉዳዩ ወደ አውሮፓ ተሻግሯል። ቲክቶክ በጎ አስተዋጽኦ ያለውን ያክል ለጥላቻ ንግግሮች ከፍተኛ ድርሻ አለው መባሉ የሀሳብ ነጻነት ብዙም ለማይመቻቸው የአፍሪካ መንግስታትም በጥሩ ዓይን እየታየ እንዳልሆነ የሚጠቁሙ መረጃዎች እየወጡ ነው። ይህንን ተከትሎ የኢትዮጵያውያን ቲክቶከሮች ከፍተኛ ጭንቀት ውስጥ ስለመውደቃቸው DW አንድ ዘገባ ሰርቷል። ቲክቶክ በአሜሪካና በአውሮፓ ከተዘጋ ጉዳዩ ወደ አፍሪካ ይመጣ ይሆን? በምዕራባውያን ይሁንታ ብቻ የአፍሪካ መንግስታት ቲክቶክን ያግዱት ይሆን? የኢትዮጵያን ቲክቶከሮች ያስጨነቃቸው ምንድን ነው? ቲክቶክ ከጥቅሙና ከጉዳቱ የቱ ይበልጣል? እስኪ እናንተም ሀሳባችሁን እያጋራችሁ አብራችሁን ቆዩም። ቲክቶክ በቻይና company የተያዘ የማህበራዊ ሚዲያ ትስስር ገጽ ነው። አብዛኛዎቹ ፌስቡክን ጨምሮ በሜታ company ስር የሚጠቃለሉት ዋትሳፕ፣ ኤክስ እና ኢንስታግራም እንዲሁም ዩቲዩብን ጨምሮ ትልልቅ company ዎች በምዕራባውያን የተያዙ ናቸው። ከምዕራባውያን ቁጥጥር ውጭ ሆኖ ከፍተኛ ተቀባይነት ያገኘው ቲክቶክ ብቻ ነው። ምናልባትም በሩሲያዊው ባለሀብት የተመሰረተው ቴሌግራም አሁን በፍጥነት እያደገ የሚገኝ ድርጅት ነው። ይሁን እንጂ ቴሌግራምም መቀመጫውን ከሩሲያ ውጭ ካደረገ ቆይቷል። ምዕራባውያኑ ሚዲያን በበላይነት የመቆጣጠር ከፍተኛ ፍላጎት ያላቸው በመሆኑ እነርሱ የማይቆጣጠሩትን የትኛውም የህዝብ መሰብሰቢያ platform አይደግፉትም ይባላል። የቲክቶክ አደጋ በዋነኝነት የሚመነጨውም እዚህ ላይ ነው። አሜሪካ ቲክቶክ ላይ ትልቅ ድርሻ ከሌለኝ እዘጋዋለሁ እንዳለች አሁን ላይ ለመዝጋት የመጨረሻውን ውሳኔ አስተላልፋለችም። ምክንያቷ ወይንም ሰበቧ ደግሞ ቻይና ይህንን መተግበሪያ ተጠቅማ ስለላ ታካሄድብኛለች የሚል ነው። ቲክቶክ በአሜሪካ የመታገዱ ጉዳይ እየተደመደመ እንደሆነና ከዚህ በኋላ ሳይዘጋ የሚቀርበት እድል እንደሌለ ብዙዎች ተናግረዋል። በአሜሪካ ከሚመራው የዓለም ሀያል ስርወ መንግስት ስር ያሉት የአውሮፓ ህብረት አባል ሀገራትም ቲክቶክ እያመጣ ያለውን አደጋ አውቀናል በሚል ስለ መዝጋት ማሰብ መጀመራቸውን መረጃዎች ያመለክታሉ። ይህ ጉዳይ ተስቦ ተስቦ ወደ አፍሪካ ሀገራት መምጣቱ እንደማይቀር ብዙዎች ሲናገሩ ይደመጣሉ። በኢትዮጵያ ቲክቶክ ተጠቃሚዎች ቁጥር እያደገ በመጣ ቁጥር ፖለቲካውና የጥላቻ ንግግሮች ላይ ከፍተኛ ድርሻ እያበረከተ እንዳለ ብዙዎች ይወቅሳሉ። ቲክቶክ በባህሪው አንድን መረጃ በፍጥነትና በአጭር ደቂቃ ለብዙዎች የማድረስ አቅም ስላለው በየትኛውም ቦታ የሚፈጸም ጥቃትም ሆነ የጥላቻ ንግግር በአጭር ጊዜ ውስጥ በማዳረስ አደጋ እየፈጠረ ነው የሚሉ ብዙዎች ናቸው። ከዚህ በተጨማሪ ቲክቶክ ከሰዎች ከሚሰበስባቸው ገንዘብ ላይ ከፍተኛ የሆነ ድርሻ ስለሚወስድ እንደ ዘራፊ የሚያዩት አሉ። ከሁሉም በላይ ደግሞ የወጣቶችን ጊዜ በከንቱ የሚያባክን፣ ህጻናትን ጨምሮ የሚበዘብዝ እንደሆነም ይነገርለታል። ይህንን በመያዝ አንዳንዶች ኢትዮጵያ ውስጥም ቲክቶክ ከጥቅሙ ይልቅ ጉዳቱ ያመዝናል በማለት እንዲታገድ ሲጠይቁ ይታያሉ። ቲክቶክ በዚህ መልኩ ጉዳቱ ቢስተዋልም ግን ለበርካታ ኢትዮጵያውያን የእንጀራ ገመድ መሆን የቻለ፣ እርዳታ የሚያስፈልጋቸውን በአጭር ጊዜ ውስጥ እርዳታ እንዲያገኙ ማድረግ የቻለ፣ ብዙ ደጋግ ኢትዮጵያውያን እንዲደጋገፉ ያገዘ መተግበሪያ ነው። የኢትዮጵያውያንን ባህልና ቋንቋ ለውጭ ዓለም እንዲዳረስ አስችሏል። ለብዙ ወጣቶችም የስራ እድል ፈጥሯል። በውጩና በሀገር ውስጥ ያሉ ኢትዮጵያውያንን አገናኝቷል። መረጃዎች በፍጥነት እንዲደርሱ አስችሏልና ሌሎችም ጥቅሞቹን በመዘርዘር ቲክቶክ ለኢትዮጵያውያን ጥቅም ነው ሲሉ የሚሞግቱ አሉ። የሆነው ሆኖ ግን ብዙዎች የሚስማሙት ቲክቶክ ኢትዮጵያ ውስጥ የመታገድ እድሉ እጅግ አነስተኛ እንደሆነ ነው። የኢትዮጵያ መንግስት ይህንን ቢያደርግ ከፍተኛ አበዳሪ ከሆነችው ቻይና ጋር ያለውን ግንኙነት ሊያሻክርበት ይችላል። ከዚያ በተጨማሪ መተግበሪያውን ማገድ የብዙ ወጣቶችን የስራ እድል መንጠቅ ይሆናል፣ ኢኮኖሚውን ይጎዳል። ይህ ግን የመዘጋት እድሉን ዜሮ አያደርገውም። የኢትዮጵያ ቲክቶከሮችን ያስጨነቀው ቲክቶክ በኢትዮጵያ ሊታገድ ይሆን የሚለው ጉዳይ ብቻ አይደለም። ይልቁንስ በአሜሪካና በአውሮፓ መታገዱ የማይቀር መሆኑ ነው። የአሜሪካ የተወካዮች ምክር ቤት ቲክቶክ ከቻይናው ኩባንያ ባይትዳንስ እጅ እስካልወጣ ድረስ በሀገሪቱ ውስጥ እንዲዘጋ የሚያስችል ረቂቅ ሕግ ያለፈው ቅዳሜ አጽድቋል። ታዋቂውን የተንቀሳቃሽ ምስል ማጋሪያን ለማገድ የሚያስችለው ረቂቅ ሕግ በአብላጫ ድምፅ የጸደቀ ሲሆን፣ የአሜሪካው ፕሬዝዳንት ጆ ባይደን ሕጉ እሳቸው ዘንድ የሚደርስ ከሆነ ያለማወላወል እንደሚያጸድቁት ቃል ገብተዋል። ይህም ቲክቶክ በአሜሪካ የመታገዱ ዕድል የመጨረሻ ደረጃ ላይ መድረሱን ያረጋግጣል። ቲክቶክ በአሜሪካ የተጠየቀውን አሳልፎ የመስጠት እርምጃ በፍጹም እንደማያደርጉ አረጋግጧል። ከዚያስ ይልቅ መዘጋቱን እንደሚመርጥም አስታውቋል። ቲክቶክ በአሜሪካ ብቻ እንኳን ቢታገድ የኢትዮጵያ ቲክታከሮች አደጋ ላይ መውደቃቸው አይቀርም። ምክንያቱም የቲክቶክ ገቢ የሚመጣው በአብዛኛው ከአሜሪካ ከዚያም ከአውሮፓ ተጠቃሚዎች ነው። በርካታ ኢትዮጵያውያን የሚገኙት ደግሞ በአሜሪካ ነው። ዩቲዩብን ጨምሮ ከፍተኛ የማስታወቂያ እይታ የሚገኘው ከአሜሪካ ነው። እናም አሜሪካ ላይ ቲክቶክ የሚታገድ ከሆነ ኢትዮጵያውያን ቲክቶከሮች ችግር ውስጥ ይወድቃሉ። ዶቼ ቬለ ያነጋገረው ኤልሻዳይ ውበቱ የተባለ ኢትዮጵያዊ ቲክቶከር አደጋ እየመጣ እንደሆነ ተናግሯል። ኤልሻዳይ 700 ሺህ የሚጠጉ ተከታዮች ያሉት የሸገር ገበታ የሚል ምግብ ቤቶችን የሚያስተዋውቅ የቲክቶክ ገጽ አለው። ወደ 30% የሚሆኑት ተከታዮቹ በአሜሪካ የሚገኙ መሆናቸውን የሚገልጸው ኤልሻዳይ በአንድ ቪዲዮ አነሰ ከተባለ እስከ 200 ሺህ፣ በዛ ከተባለ እስከ 500 ሺህ እይታ ያገኛል። ስለሆነም የቲክቶክ መታገድ ከፍተኛ ችግር እንደሚፈጥርበት ይናገራል። ሌላው ዶቼ ቬለ ያነጋገረው የቲክቶክ ይዘት ፈጣሪ ወንድማገኝ ተስፋዬ በቲክቶክ ስሙ ራቼ አዝናኝና አስደናቂ በሆነ መልኩ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮችን በቲክቶክ ያቀርባል። ራቼ በሚለው የቤት ስሙ በከፈተው የቲክቶክ ገጽ ወደ 1 ሚሊዮን የሚጠጉ ተከታዮች ያሉት ሲሆን፣ የቲክቶክ መዘጋት ታዲያ በቀላሉ መድረክ አግኝተው ተሰጥኦአቸውን ማውጣት የቻሉ እንደ እርሱ አይነት ወጣቶችን እድል እንደሚዘጋ ይናገራል። ቲክቶከሩ አሁን ከዚህ በፊት talent የነበረው ሰው talent ስላለው ብቻ የመውጣት እድሉ ዝቅተኛ ነበር ይላል። ቲክቶክ ግን አቅም ላለው ሰው መድረክን የፈጠረለትም። እንደኛ ደግሞ ከቲክቶክ በፊት ምንም የነበሩ ግን ይህንን social media ተጠቅመው የሆነ ሰው መሆን የቻሉ፣ በሰው ዘንድ ተወዳጅ የሆኑ፣ 1 ሚሊዮን ተከታይ ማፍራት ለቻሉ ሰዎች ቲክቶክ ተዘጋ ማለት ያው የሰዎችን ስራና እንጀራ እንደማቋረጥ ነውና ተጽዕኖ ቀላል አይደለም በማለት የዚህ ዲጂታል ሚዲያ መዘጋት ከፍተኛ ጭንቀት እንደፈጠረበት ይናገራል። በቲክቶክ የሚደረጉ የቀጥታ ስርጭቶች ክፍያና ገቢ ከተመልካች በሚገኙ ምናባዊ ሽልማቶች ላይ የተመሰረተ በመሆኑ ይህ መተግበሪያ በአሜሪካ የሚዘጋ ከሆነ ለኢትዮጵያውያን ቲክቶከሮች ትልቅ ጉዳት አለው። በመላው ዓለም በቀጥታ የሚደረጉ የቲክቶክ ጨዋታዎችም ያለ አሜሪካ ታዳሚዎች የሚሆን አይደለም። ከፍተኛ ገቢ የሚመጣው ከአሜሪካ ተጠቃሚዎች ነው። ቲክቶክ በዓለም ላይ 25 ቢሊዮን ወርሃዊ ተጠቃሚዎች ያሉት ሲሆን በአሜሪካ 170 ሚሊዮን፣ በአውሮፓ ደግሞ 134 ሚሊዮን ተጠቃሚዎች እንዳሉት መረጃዎች ያሳያሉ። ይህ ዲጂታል መድረክ ከቅርብ ጊዜ ወዲህ በኢትዮጵያም የተጠቃሚዎቹ ቁጥር እያደገ መሆኑ ይነገራል። በዚህ ሁኔታ ቲክቶክ በዓለም ላይ በተለይ በወጣቶች ዘንድ በአጭር ጊዜ ተወዳጅነት ያገኘ ማህበራዊ መገናኛ ዘዴ ሲሆን፣ ለዚህም በቀላሉ ተደራሽ መሆኑና ለአጠቃቀም ቀላል መሆኑ የቲክቶክን ስልተ ቀመር በሌሎች ዲጂታል መድረኮች የተለየ አድርጎታል። ኤልሻዳይ የሚሆን ራቼ ቲክቶክ አይታገድም የሚል ግምት አላቸው። ያም ሆኖ ቲክቶክ የሰዎችን ጊዜና ትኩረት በመሻማት ረገድ የራሱ ደካማ ጎኖች እንዳሉት አልሸሸጉም። ቲክቶክ ለመረዳዳት የሚውለውን ያክልም የጥላቻ ንግግርና ሐሰተኛ መረጃ ማስፋፋቱም ሌላው ስጋት ነው። ቲክቶክ በዓለም ላይ 25 ቢሊዮን ወርሃዊ ተጠቃሚዎች ያሉት ሲሆን በአሜሪካ 170 ሚሊዮን፣ በአውሮፓ ደግሞ 134 ሚሊዮን ተጠቃሚዎች እንዳሉት መረጃዎች ያሳያሉ። የዩናይትድ ስቴትስ ባለስልጣናት መተግበሪያው በተለይም በወጣቶች ዘንድ ተወዳጅነቱ እየጨመረ በመምጣቱ ቤጂንግ በሀገሪቱ ውስጥ ወደ 170 ሚሊዮን የሚጠጉ ተጠቃሚዎችን እንድትሰልል መንገድ ይከፍታል የሚሉ ሰበቦችን ነው የሚያቀርቡትም። ለዚህም በምክንያትነት የሚያቀርቡት በርካታ የቻይና ብሔራዊ ደህንነት ሕጎች የቻይና ድርጅቶች መረጃ በመሰብሰብ በስለላ እንዲያግዙ መገደዳቸውን ነው። የቲክቶክ ኃላፊዎች ግን መተግበሪያው ለቻይና መንግስት መሳሪያነት ሊያገለግል ይችላል ወይም የአሜሪካን የተጠቃሚዎች መረጃ ለቻይና ባለስልጣናት ያጋራል የሚለውን ስጋት ተጨባጭነት የለውም ሲሉ ውድቅ አድርገዋል። ለመሆኑ ቲክቶክ በአሜሪካ ከመዘጋት ሊተርፍ የሚችልበት ጭላንጭል እድል ይኖረው ይሆን? ቲክቶክ ይዘጋ የሚለው ረቂቅ ሕግ ባለፈው መጋቢት ወር በምክር ቤቱ የጸደቀውን ለመከለስ የወጣ ሲሆን፣ ረቂቅ ሕጉ ለቻይና ባለቤት ባይትዳንስ መተግበሪያውን ለመሸጥ 9 ወራት ይሰጣል። ሽያጭ የሚካሄድ ከሆነ ደግሞ የ3 ወር ማራዘሚያ ሊኖር ይችላል። ከዚያም የቻይናው ኩባንያ ባይትዳንስ ተጠቃሚዎችን በፍላጎታቸው መሰረት ቪዲዮዎችን የሚመግበውን የቲክቶክ ስልት ቀመር ወይንም አልጎሪዝምን ከመቆጣጠር ይታገዳል። በቀድሞ ፕሬዚዳንት ዶናልድ ትራምፕ የስልጣን ዘመን የአሜሪካ ግምጃ ቤት ጸሐፊ ሆነው ያገለገሉት ስቲቨን ምኑቺን መተግበሪያውን ለመግዛት ፍላጎት እንዳላቸው ገልጸዋል። የቻይናው ኩባንያ ባይትዳንስ ቀደም ሲል እንደገለጸው የአሜሪካ የሕግ መወሰኛ ምክር ቤት አሁን ባጸደቀው ረቂቅ አዋጅ መሰረት ቲክቶክን ሊያግድ ይችላል። የአሜሪካ ሕግ አውጪዎች በአገር አቀፍ ደረጃ ቲክቶክን ለማገድ ተቃርበዋል። ያም ሆኖ ሕጉ ተቃውሞና ድጋፍ ገጥሞታል። የሕጉ ደጋፊዎች ቤጂንግ በተለያዩ መንገዶች ከአሜሪካ ዜጎች ላይ መረጃ በቀላሉ ማግኘት ያስችላታል፣ የግል መረጃን በሚሸጡ ወይንም በሚከራዩ የንግድ መረጃ ደላሎች እጅ እንዲወድቅ ሊያደርግ ይችላል ሲሉ ይከራከራሉ። በሌላ በኩል ከህጉ ተቃዋሚዎች መካከል አንዱ የሆነው የቀድሞ ትዊተር የአሁኑ ኤክስ ባለቤት ቢሊዮነሩ ኤሎን መስክ ምንም እንኳን እንዲህ አይነቱ እገዳ የኤክስ መድረክን ሊጠቅም ቢችልም ቲክቶክ በአሜሪካ ውስጥ መታገድ የለበትም ይላል። ኤሎን መስክ እንደሚለው ይህንን ማድረግ የመናገርና ሀሳብን በነጻነት የመግለጽ መብትን የሚጻረር ነው። ዞሮ ዞሮ ግን አሜሪካ ጉዳዩን በህግ ይዘዋለችም። ህጉ ደግሞ ይዘጋ ሲል ወስኗል። ጉዳዩ ወደ አውሮፓም ተዛምቷል። እናም ቲክቶክ በአሜሪካ መዘጋቱ አይቀርም ሊባል ይችላል። ቲክቶክ መዘጋቱ ደግሞ በምዕራባውያን እጅ ላሉት እንደ ፌስቡክ እና ዩቱብ አይነት መተግበሪያዎች ጥቅም ይኖረዋል። ውድ ተመልካቾቻችን፣ እናንተስ ቲክቶክ በኢትዮጵያ ጥቅሙ ነው ወይንስ ጉዳቱ ነው የሚበዛው? ሀሳባችሁን አጋሩን። አበቃን። መልካም ጊዜን ተመኘን።